ተገማች ያልሆነ የዋጋ ጭማሪ፣ በክልሉ ያለው የጸጥታ ችግርና የፋይናንስ እጥረት የጤና ፕሮጀክቶች በተያዘላቸው ጊዜ እንዳይጠናቀቁ እንቅፋት መሆናቸውን የክልሉ ጤና ቢሮ አስታወቀ። የአማራ ክልል ጤና ቢሮ በክልሉ በግንባታ ላይ የሚገኙ የጤና ፕሮጀክቶችን የአፈጻጸም ሁኔታን የተመለከተ የምክክር መድረክ በኮምቦልቻ ከተማ አካሂዷል። ደምስ አረጋ ተጨማሪ ዘገባ አለው።
የአማራ ክልል ጤና ቢሮ የጤና ፕሮጀክቶች የግንባታ ውል አስተዳደርና ተያያዥ ጉዳዮችን በተመለከተ ከባለድርሻ አካላት ጋር በኮምቦልቻ ከተማ የምክክር መድረክ አካሂዷል። በምክክር መድረኩ የምስራቅ አማራ ዞኖች የከተማ አስተዳደር የጤና መምሪያ ኃላፊዎችና ከተለያዩ ቦታዎች የተውጣጡ የፍትህ አካላት ተገኝተዋል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች እንደተናገሩት ከፕሮጀክቶች ግንባታ ጋር በተያያዘ የሚስተዋሉ ችግሮችን ከባለድርሻ አካላት ጋር በትብብር ለመፍታት የውይይት መድረኩ አስፈላጊ ነበር ሲሉ ይናገራሉ።
አንደኛ ውል ስንፈጽም ከፍትህ ጋር ነው በጋራ የምንሰራው። ሁለተኛ ከክፍያ ጋር ተያይዞ ደግሞ ከፋይናንሶች ጋር ነው። እነዚህ ባለድርሻ አካላቶች እዚህ ቦታ ላይ ተገኝተው አንድ ላይ ውይይት ማድረጋችን ቀጣይ ለምንሰራው ስራዎች በጣም መፍትሄ ይሆናል የሚል ሀሳብ አለኝ። ፍትህ ጋር የምንሰራውን ቶሎ ውል እንዲፈጸም፣ በአግባቡ በውላቸው መሰረት ደግሞ ያልሰሩት ተጠያቂነት እንዲሰፍን ለማድረግ፣ ከፋይናንስ ጋር ያለው ችግሮች ደግሞ ከክፍያ ጋር ተያይዞ በጊዜና በወቅቱ እንዲከፍሉ ለማድረግ እዚህ ቦታ ላይ በጋራ ተገናኝተን መወያየታችን ትልቅ መፍትሄ ያለው የሚል ሀሳብ አለኝ።
ደቡብ ወሎ plus ደሴ ከተማ አስተዳደር ከዛ ኮምቦልቻ አስተዳደርን ጀምሮ 49 ፕሮጀክቶች አሉ። ከነዚህ ውስጥ ያው በብዙ አይነት መንገድ ይቆማሉ። አቋቋማቸው አሁን almost 12 site ኦች active ናቸው። 10 ፕሮጀክቶችን እናጠናቀቃለን ብለናል እስከ ሰኔ 30። ግን ለማጠናቀቅ የሚያስፈልጉ ቅድመ ሁኔታዎች አሉ። አንደኛ በጤና ቢሮ በኩል ክፍያ ተልኮ እስካሁን ወደ 7 ያህል site ኦች ክፍያ ያልተከፈላቸው አሉ። Almost ከሰኔ 30 ጀምሮ ማለት ነው። ሁለተኛ ወደ ወረዳዎችም በመቀናጀት የሚሰሩ ፕሮጀክቶች አሉ፣ የደረጃ ማሳደግ የሚባሉ ወረዳዎችም ደግሞ በጀት ባለመያዛቸው ክፍያ ወደ ወረዳዎች ተልኮ ያልተከፈላቸው site ኦች አሉ። እነዚህ ክፍያዎች የሚፈጸሙ ከሆነ በዚህ እስከ ሰኔ 30 10 ፕሮጀክቶችን እናጠናቃለን ብለን።
የግንባታ ሂደቱ አሁን አለመግባባትና የክርክር ሂደት የሞላበት በመሆኑ ይህንን ችግር እንዴት እንፍታ፣ ያ ከመከሰቱ በፊት ይህን ችግር እንዴት እንፍታ የሚሉ ስራዎች ላይ ነው የተወያየ ነው እና በዝርዝር ያሉ ችግሮች ምንድን ናቸው፣ በግንባታ ሂደት ያሉ ችግሮች ምንድን ናቸው በሚሉትን ተነጋግረን መግባባት ላይ ደርሰናል ማለት ይቻላል።
በዘርፉ የሚስተዋሉ ችግሮችን ለመቅረፍ የባለድርሻ አካላት ሚና ከፍተኛ በመሆኑ ከሚመለከታቸው አካላት ጋር በመመካከር በቀሪ ወራቶች ፕሮጀክቶችን ሰርተን በማጠናቀቅ ለአገልግሎት ክፍት እናደርጋለን ሲሉ የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ገስጥ ጥላሁን ተናግረዋል።
የክልሉ መንግስት በጀቶችን ይዟል። በያዛቸው በጀቶች በዘንድሮ ዓመት ብቻ ለትልልቅ ግንባታዎች 1.3 ቢሊዮን ብር ይዟል። በዚህ ችግር ውስጥም ሆኖ የጤና ተደራሽነቱ እንዲሰፋ ጥረት እያደረገ እንዳለ ግንዛቤ ውስጥ ወስዶ ባሉን አሁን ለግንባታ ያሉን ወራት በጣም ትንሽ ናቸው። ክረምት እየመጣ ነው። ስለዚህ በዚች ጊዜ በፍጥነት ስራዎችን ለመስራት ያስችላል ማለት ነው። ይሄ ትልቅ ፋይዳ ያለው የምክክር መድረክ ነው። ስለዚህ ከዚህ በኋላ ባሉት 2 ወራት በቀሪ ወራት የሚሰሩ ስራዎችን አንድኛው ለአንድኛው የስራ መደናቀፍ ምክንያት ሳይሆን ተባባሪ ሆኖ ውጤት እንዲያመጣ እድል ይሰጣል ብለን ነው የምናስበውና ይሄ ነው ዋናው ፋይዳው ዛሬ የተገናኘንበት ማለት ነው።
በክልሉ በአሁኑ ወቅት በግንባታ ላይ የሚገኙ ፕሮጀክቶች በክልሉ ውስጥ ባለው የጸጥታ ችግር ተቋራጮች በወሰዱት ውልና የጊዜ ሰሌዳ መሰረት ሰርተው ያለማጠናቀቅ እንዲሁም በክልሉ ያለው ከፍተኛ የገንዘብ እጥረት ፕሮጀክቶቹ በተያዘላቸው ጊዜ ተገንብተው ለአገልግሎት ክፍት እንዳይሆኑ እንቅፋት መሆናቸው በውይይት መድረኩ ተነስተዋል።